መብራቱ ቲዩብ ቻናል ነው። አድማጮቼ እንዴት ናችሁ? ሰላም ናችሁ ወይ? በ live ም በ recording ቪዲዮም ጠፋ ጠፋህ የሚል message እየመጣ ነው አለው እና ዛሬ ደግሞ የተለያዩ መረጃዎች ይዤላችሁ face to face መጥቻለሁ ማለት ነው። እና የመጀመሪያ የምናወራው ስለ ዲቪ ሎተሪ ነው አንደኛ፣ ሁለተኛ ስለ ዩክሬን እና ራሻ ጦርነት የኔ ያለኝ personal idea ምንን ይመለከታል የሚል ነው። ሁለቱን ነገሮች በደንብ በተንተን አድርጌ አስረዳችኋለሁ ማለት ነው። ዲቪ ያው መሙላታችሁን አታቆሙ፣ መሙላታችሁን አታቆሙ። ዲቪ ስትሞሉ ፓስፖርት ምናምን እያላችሁ የምትጠይቁ ሰዎች አላችሁ። ፓስፖርት ካላችሁ ችግር የለውም፣ ከሌላችሁም ችግር የለውም፣ አያስገድድም። በምትሞሉበት ሰዓት ፓስፖርት አላችሁ ወይ የሚል option ምርጫ አለ። ልክ ስትነኩት select የምታደርጉት yes no የሚል ነው እና ካላችሁ ፓስፖርት ቁጥር ታስገባላችሁ፣ ከሌላችሁ no የሚል አለ። እዛ ጋር መደናገር የለባችሁም። ንኩት፣ ሰንጠረዥ ነው። ፓስፖርት የሚለው ላይ click ስታደርጉት yes no የሚል ይመጣል። እዛ ጋር መምረጥ ትችላላችሁ። ሌላው የ2022 የዲቪ ሎተሪ አሸንፋችሁ ዝም ያላችሁ ሰዎች አላችሁ። እሱን ምንድነው በጣም የተጣራ መረጃ ያለው ጠበቃ መያዝ ይጠበቅባችኋል። አሁን የአሜሪካ መንግስት ወያኔ ጋር ባለው ቁርኝት ኢትዮጵያኖች ላይ ጫና እያደረሰ ነው እና ይህንን እስከ September 31 2022 ወይንም በኢትዮጵያ 2015 መስከረም ወር መስከረም 23 እንደዛ አካባቢ ነው የ2022 መጠናቀቅ ያለበት። እስከዛ ድረስ ካላደረጋችሁት አሁን ግንቦት ላይ የ2023ቱ ስለሚወጣ እናንተን ዞር ብሎ የሚያያችሁ የለም እና ምንድነው ማድረግ ያለባችሁ? ተበድራችሁም ተቀድማችሁም ውጭ ሀገር ያላችሁ ያለ ዘመድ ካላችሁም contact አድርጋችሁ ጠበቃ ይዛችሁ መከራከርና ነገርየውን ወደ ፍርድ ቤት ማስኬድ ይሻላል። እና አሁን በኢትዮጵያ ያሉት 12 ሰዎች በጠበቃ እየታየላቸው ነው ጉዳያቸው። እንግዲህ ከመስከረም በፊት ወይ በኬንያ ወይ በሌላ ሀገር፣ በሱዳን ሊሆን ይችላል፣ በሌላ የአሜሪካ ኤምባሲ ጉዳያቸው ታይቶ ወደ አሜሪካን ሀገር ያው original document እስካሟሉ ድረስ ይመጣሉ ማለት ነው። እና ሌሎቻችሁ ግን ዝም ብላችሁ የምትጠብቁ አላችሁ። ጸሎት ጥሩ ነው፣ ግን ከጸሎት ደግሞ እንቅስቃሴን ቢጨመርበት እንቅስቃሴውን ጸሎቱ እየተደጋገፉ ውጤታማ ትሆናላችሁ ማለት ነው። እና ያለኝ አመለካከት እንቅልፍ ላይ አትሆኑ፣ ተንቀሳቀሱ፣ ጠይቁ፣ ወደ ፍርድ ቤት ጉዳዩን ውሰዱት። ምንም የሚያመጣው ነገር የለም፣ ብር ነው የሚወጣችሁ። ይሄንን አስተካክሉ ማለት ነው። የዲቪ ይሄ ነው እንግዲህ። ሌሎቻችሁም በ2022 ተስፋ ቆርጣችሁ አለመሙላት ሳይሆን መሙላትና ነገሩን ወደፊት መጋፈጥ ነው። ያው እዚህም ልፋት ነው፣ ግን ትንሽ ከኢትዮጵያ ሀገራችን ጋር ካለው ሁኔታ እዚህ ትንሽ የተሻለ ነገር አለው። ለሚማር ሰው፣ ወጣት ነው ለሚሰራ ሰው እዚህ አሪፍ ነው ማለት ይቻላል። ያው ሀገር ቤትም ጊዜ ቢወስዳል እንጂ ቢሰራ ቢለፋ መለወጥ ይቻላል። ግን opportunity ው ሁኔታዎች የሚመቻቹ ከሆኑ፣ የዲቪ criteria ማሟላት የሚቻል ከሆነ ብትመጡ ችግር የለውም። ደግሞ ኢትዮጵያውያኖች እኛ ጎበዞች ነን፣ እንሰራለን፣ ሰው ጋር እናከብራለን፣ ሰውን እናከብራለን። በጣም ሰፋጣ አናበዛም። ያ ነገር እኔ ኢትዮጵያዊ መሆኔ ደስ ይለኛል። ለትልቅ ሰው ክብር አለኝ እና እዚህ እኛ ብዙም ወደ መጠጡ፣ ወደ ሌላ ነገር አንልም። የመጣንበትን አንረሳም። ገባችሁ? ባለማተብ ነን። ሙስሊምም ባለ ሃይማኖተኛ ነውና መጥቶ እዚህ ቤተሰቦችን የሚረሳ ኢትዮጵያዊ የለም። ደስ ይላል እሱ ነገር እና በዲቪ ተስፋ መቁረጥ የለባችሁ። ሙሉ የ2022 ግን መፍትሄው ጠበቃ መያዝ ነው። ያሸነፋችሁ የምታውቋቸው ሰዎች ካሉ ጠበቃ ያዙ። ጠበቃ ከያዙ ሰዎች ጋር contact አድርጉ። ፌስቡክ ላይ ተጻጻፉ ብላችሁ መረጃ ስጡ። እኔም በግሌ የማግዘው ነገር ካለ ብትጽፉልኝ እኔ የግሌን የሀገሬን ሰው ለመርዳት እንደ ሰብአዊነት፣ እንደ ኢትዮጵያዊነት ምንም ችግር የለብኝም፣ የአቅሜን ለማገዝ ማለት ነው። የዲቪ ያለኝ ሁኔታ ይሄ ነው። ሁለተኛው እንግዲህ እንኳን ለሁዳዴ ለአብይ ጾም አደረሳችሁ፣ እንኳን ለአድዋ ድል የድል በዓል አደረሳችሁ። ነጻነት ምናምን የሚባል ነገር አይሰራም። በአድዋ ጊዜ ድል ነው። ገባችሁ? ነጻነት ማለት ቅኝ ከተገዛችሁ በኋላ፣ ልክ አሁን ኢትዮጵያ ነጻ ከወጣች በኋላ ሌሎች አፍሪካ ሀገሮች ተነቃቅተው ነጻ እንደወጡት የነጻነት ቀናቸውን ያከብራሉ። ለምን? የሰው ቋንቋ ነው የሚናገሩት። አሁን ሌላ አፍሪካ ሀገር ብትሄዱ ወይ ፈረንሳይኛ ወይ እንግሊዝኛ ወይ ስፓኒሽኛ፣ ፖርቹጋል እንደዚህ ነው እንጂ የራሳቸው የአፍሪካ ቋንቋ አይናገሩም። ከጥቂት የአፍሪካ ሀገራት በስተቀረ ፊደላቸውም የውጭ ነው፣ ቋንቋቸው የውጭ ነው፣ ባህላቸው የውጭ ነው፣ ምግባቸው የውጭ ነው። የራሳቸው የሚባል ነገር already አጥፍተውባቸዋል። ገባችሁ? በጉልበት በኃይል ማለት ነው። እና ኢትዮጵያ ደግሞ ገና ከጅምሩም እስላም ክርስቲያኑ በብሔር ምናምን ሳይከፋፈል አንድ ኢትዮጵያ ብሎ መሪውን እምዬ ምኒልክን ብሎ መሪያቸውን አክብረው ዘምተው አባጅፋር መንበሩን ተቆጣጥሮ ምኒልክ ደግሞ እምዬ ምኒልክ ንግሥተ ነገሥት ኢትዮጵያ ወደ ጦር ሜዳ ወደ አድዋ አቅንተው ድል አድርገዋል። እና ይሄ የድል ቀን ነው እንጂ የነጻነት እያላችሁ አንዳንድ ጊዜ ያምራል ብሎ ከተናገሩት ይከፋል ብሎ ቢተውት ይሻላል የሚባል አባባል አለና ያምራል እያላችሁ ነጻነት የምትለዋን ቀን አትጨምሯት። የድል ቀን ነው። አራት ነጥብ። እና ይሄ የበጣም ምርጥ ቀናችን ነው። በውጭ በምንኖረው ኢትዮጵያውያኖች ደግሞ በጣም ነው የምንኮራበት በዓሉን። በቃ Ethiopia is not colonized ስንል ራሱ power አለው ቃሉ እና በጣም እኔ ደስተኛ ነኝ። በዛ ኢትዮጵያ ቅኝ ያልተገዛች ሀገር ናት ብዬ አንድን የውጭ ዜጋ ቀን በ confidence ሳስረዳ በጣም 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 ደስ ይለኛል ማለት ነው። የድል ቀን ነው። እንኳን አደረሳችሁ። የሁዳዴ እንግዲህ ኦርቶዶክሳውያን እንኳን አደረሳችሁ። አንደኛው ሳምንት እንግዲህ እያለቀ ነው። ሐሙስ ላይ ደርሰናል። ዘወረደ እንግዲህ እግዚአብሔር ከሰማይ ወረደ እንደማለት ነው። ለሚቀጥለው ሳምንት ደግሞ እንግዲህ 8 ሳምንት ምንም ጾሙ ሳይታሰብ ነው የሚያልቀው። እንኳን አደረሳችሁ። ሌላው ደግሞ ስለ ሩሲያና ስለ ዩክሬን ያለኝ አስተሳሰብ ነውና በጣም ነው የሚገርመው። እኔ የጦርነት ደጋፊ አይደለሁም። በነገራችን ላይ ቤተሰብ ያላችሁ ሰዎች ጦርነት አትደግፉ። ጦርነት አሁን የኢትዮጵያን ጦርነትና የዚህን ሀገር የዚህ አሁን የተከሰተውን ጦርነት እስኪ በሁለት አድርገን እንየው። እንግዲህ የኢትዮጵያ ጦርነት ወያኔ እንዳመነውም ልንወረር ነበር፣ ልንከበብ ነበር። ቀድመን ሂደን አፈር ድሜ ያበላናቸው ሰሜን እዝን በቁጥጥራችን ስር በቃ እንዳለ እንዳይሆን destroy dismiss አረግነው ብለው ሰኮትሬ በሰጠው መግለጫ confirmed አድርገዋል ራሳቸው። እንግዲህ ያ ደግሞ የአንድ ሀገር መንግስት እንግዲህ አስቡ፣ አማራ ጠላቴ ነው እያለ 40 ዓመት የኖረ አሸባሪ ቡድን ነው ወያኔ ማለት። ብሔርን ከብሔር የከፋፈለ፣ የኢትዮጵያን አንድነት የማይፈልግ በጣም አሸባሪ የነበረና ህዝቡ ያን ሁሉ ችሎ እንደው እግዚአብሔር ያን ሁሉ አስችሎት በሰላም የኖረ ህዝብ በብሔር ለይቶ በጨለማ ስራ ሲሰራ የነበረን ወታደር፣ ሲያጭድ ሲከምር የነበረን ወታደር፣ የትምህርት ቤት ስራ ሲሰራ የነበረን ወታደር በተኛበት ሂዶ ማረድ እንግዲህ የአንድ ሀገር መንግስት ሊያደርገው የሚችለው ያው ወደ ጦርነት መግባት ነው። ምንም excuse የለውም። ግን guys ኦች፣ እዚህ ጋር የዚህ ሀገር ጦርነት ደግሞ የዩክሬን እና የራሻ ምንድን ነው የራሻ ፍርሃቱ? ኔቶ ዩክሬን ላይ መጥቶ ይሰፍርና እኛን ለማጥቃት ይመቸዋል ወይንም ያጠቁናል ብለው ራሻዎች ይፈራሉ። ራሻዎች ይፈራሉ። ግን ይሄ እኔ ከወደ እነዛኞቹ ቢጠቁ መጀመሪያ ላይ reasonable የሚሆኑት ምንም የሚያስፈራ ነገር የለውም ነበር። አንደኛ ዩክሬን ወደ ኔቶ ገና አባልም አልሆነችም። ምንም ነገር የተደረገ ነገር የለም እና 44 ሚሊዮን ህዝብ ያላት ዩክሬን 144 ሚሊዮን ያላት ራሻ ጋ ነው እንግዲህ እየተፋለሙ ያሉት እና በጣም ኃይለኛ ውድመት ደርሷል። እና የሚገርማችሁ ደግሞ የነ ቭላዲሚር ፑቲን ልጆች ጀርመን ሀገር ነው ያሉት። የሚገርማችሁ የመሪዎቹ ልጆች በጣም safe የሆነ ቦታ ነው ያሉት። እንግዲህ ሩሲያ እንኳን አይደሉም። የሚገርማችሁ ነገር አሁን በቢቢሲ እንግሊዘኛ የተነገረ ነገር የቦሪስ ጆንሶን ንግግር እዛ ጋር አለ እና አንዷ ሴትዮ ናት በጣም በኃይለኛ እያለቀሰች፣ የመሪዎቹ ልጆች እኮ ያሉት ጀርመን ሀገር፣ ጃፓን ሀገር፣ ኮሪያ ሀገር ነው። እነሱ safe የሆነ ቦታ ልጆቻቸውን አስቀምጠው ህፃናት እያለቁ ነው። በጣም ይዘገንናል ብታዩ፣ ታንኩ ከነመኪናቸው ነው የሄደባቸው። እውነት በቃ በጣም ያሳዝናል። እና ምንጊዜም ጦርነት እኔ አሁን የኢትዮጵያኑ ደግፌ አይደለም፣ የኢትዮጵያ ምርጫ ማጣት ነው። የሩሲያና የዩክሬን ደግሞ በቃ ነው። አሁን እሺ ሩሲያ በዓለማችን አንደኛ ናት እንበልና እንደ ክርስቲያን እንደመሆናችን መጠን እንደው ፑቲን በመብርሃን አምነው ተሳልመው ጸሎት አድርገው ነው እንግዲህ ጦርነቱን የጀመሩትና እንግዲህ ይሄ ከሃይማኖታችን ጋር የሚጋጫል። ጦርነትን ሃይማኖታችን አታበረታታም፣ አትደግፍም። ምርጫም ገና ነው ማለት like ዩክሬን ወደ ኔቶ አልገባችም ገና፣ ብዙ ማስተካከል ያለባት ነገር እንዳለ ተነግሯል። ምንም እንትን የሚል የለም። እና ደግሞ psychologically አሁን እነ አሜሪካ ሌሎቹ ሀገሮች ጦርነቱን ይፈልጉታል። ለምን? ሩሲያን ወደታች ማውረድ ይፈልጋሉ። የሩሲያ የሚተኮሰው እያንዳንዷ bullet፣ አንድ ጥይት ዶላር ናት። ገባችሁ? አሁን ኢኮኖሚዋ sanction እንዳለ ማዕቀብ በማዕቀብ ሆኗል። አፕል ሞባይሉ freeze ተደርጓል። ምን ልበላችሁ በቃ እንዳለ አሁን የሩሲያ ሕዝብ እንደ ለሰላማዊ ሰልፍ ወጥቷል። ነዳጅ እዚህ ሀገር የሌለ ንሯል። ኑሮ ምስቅልቅል ብሏል። ኢትዮጵያ ሆነን ደግሞ like ጦርነቱን ስንደግፍ አስቡት ኑሮ ምን ያህል ድሮ አያምርበትም፣ አሁንም ደግሞ ምን እንደሚመስል ማሰብ አለብን። እና ጦርነትን ምርጫ ከሌለ በስተቀር መደገፍ የለብንም እኛ ኢትዮጵያኖች። ከሃይማኖት አንጻርም ጦርነት አይደገፍም። ጦርነት የሚያጋጥሙን መሪዎች የሚገዳደሩ ቢሆን ደስ ይል ነበር። ግን የሚያልቀው ምስኪኑ የድሃ ልጅ ነው። ህፃናት ናቸው የሚያልቁት። እና የሩሲያና የዩክሬን ጦርነት እኔ በፍጹም አልደግፈውም። በጣም ብዙ ሰው እያለቀ ነው። አሁን በሩሲያ ዩክሬን 4500 ወታደር ገድያለሁ ነው የምትለው። ራሻ ደግሞ 500 ወታደር ሙቶብኛል ነው የምትለው። የዩክሬን ደግሞ አይቆጠርም፣ ቁጥር ስፍር የለውም። ለምን በብዙ ቁጥር ነው የሄዱት ራሻዎች እና ከባድ ነው። አሜሪካኖችም ወደ 52,000 የጦር ሰራዊት ልከዋል። ምን በቃ እንዳለ ተውት። ራሻ ናት አሁን ጉዳት እየደረሰባት ያለው። ዩክሬንን ተዋት፣ ያው በጣም ተጎድታለች። ግን ራሻም በተመሳሳይ መልኩ እኩል ቅጣት ነው እየተቀጣች ያለችው እና ጦርነት አንደግፍ። ህጻናት ናቸው እያለቁ ያሉት። አገር ብለው በሰላም የሚኖሩ ወታደሮች ናቸው እያለቁ ያሉት። ህዝብ የለፋበት ንብረት ነው እያለቀ ያለው እና ጦርነትን ስንደግፍ ብዙ ነገሮችን ማመዛዘን፣ ወላድ እናቶችን፣ ህጻናትን፣ አባቶችን፣ ሽማግሌዎችን እነዚህን ሁሉ ታሳቢ አድርገን መነኮሳትን፣ ጧሪ ቀባሪ ያጡ ሰዎችን፣ የኔ ቢጤዎችን በሙሉ አስበን ነው ጦርነትንና በስሜት የሚሆን ነገር የለም። የጦርነት ደጋፊ መሆን አይጠበቅብንም። ራሻ ብዙ ነገሯ ደስ ይላል። 666 ይሄ የኢሉሚናቲ ያላት አስተሳሰብ እኔ በጣም ነው ደስ የሚለኝ። የክርስቲያን ሀገር መሆኗ፣ ያን ነገር አለመደገፏ ብዙ ነገር የሚገርማችሁ ወደፊት አሜሪካ አውሮፓም በጣም ያሰጋል። የሰው እጥረት እንዳለ አብዛኛው ማለት ነው ወንድ ከወንድ ሴት ከሴት በጣም ያስጠይፋል። በጣም። እና አፍሪካኖች እኛ ኢትዮጵያኖች የፈጣሪያችንን ቃል ጠብቀን በሙስሊሙም ደስ ይላል፣ በክርስትናውም ደስ ይላል። ያለን ፈሪሃ እግዚአብሔር ፈጣሪያችንን የመፍራት ይህንን ይዘን ቀጥለን የውጩና ባህል የሚጠቅመውን ይዘን የሚጎዳውን ደግሞ መተው ነው ያለብን። እና አሁን ራሻም ከኛ ጋርም የሚያመሳስላት ብዙ ነገር አለ እና እሱ ነገሩ ደስ ይላል። ግን ጦርነት ደስ የማይል ነገር ቢኖርም የሚመረጥ ነገር የለም። በእውቀት በጠረጴዛ በመነጋገር ያው መጨረሻው በመነጋገር ነው የሚፈታ። የሚደብረው የጦርነት ነገር ይላችሁ ይፋለሙ ይፋለሙና ድሃ ካለቀ በኋላ ጠረጴዛ ላይ ቁጭ። አሁን እኛ በእኛ ሀገራችን የምታዩት እንደዚህ ነው። ኤርትራና ኢትዮጵያ ገጠሙ ተባለ። ከ27 ዓመት በኋላ በቃ ሰርግና ምላሽ ነው የሆነው። ገባችሁ? እንደዛ የኤርትራ መንግስት ኢትዮጵያ የሚመጣ አይመስልም ነበረ። እንደዛ 100,000 ሰው አልቆ ማለት ነው።
አሁንም የትግራይና የአሁንም እኛ ያለው መንግስት ጋር ያለው ሽኩቻና ጦርነት መጨረሻው በጠረጴዛ ዙሪያ ነው የሚፈታው። ነገ ፈጣሪ እድሜ ይስጠን፣ ዶክተር አብይና ደብረ ጽዮን ተቃቅፈው እየተጎራረሱ አበባ እየተሰጣጡ ትግራይ ሂዶ ሲመጣ፣ አዲስ አበባ ሲመጣ ነገሮች ሲስተካከሉ ያው የጊዜ ጉዳይና የህዝቡ ስነ ልቦና እየተጠና ነው እንጂ መጨረሻው በእርቅ በመተቃቀፍ ነው የሚያልቀው። የሩሲያም ጉዳይ ፑቲንና ዘለንስኪ ከዚህ ውጭ የሚያደርጉን ነገር የለም። በቃ በይቅርታ አብረን ሀገር እንገነባለን፣ ይቅርታ እንጠይቃለን ምናምን ምናምን ተብሎ ነው ጦርነቱ የሚያልቀውና እንደዚህ ሊሆን የድሃ ልጅ መሰደድ የለበትም። የሚገርማችሁ አሁን ወደ 3 ሚሊዮን ህዝብ ተሰዷል። የዩክሬን እንግዲህ 3 ሚሊዮን ብዙ ነው፣ አስቡት። ህጻናት አሉ፣ አዛውንቶች አሉ፣ ነፍሰ ጡር እናቶች አሉ። አስቡ፣ ሊወልዱ ያሉ አሉ። እና እነዚህ ሁሉ ማሰብና በነዛ ቦታ ሆኖ ራስን ማሰብ ያስፈልጋል። የዛሬው ሀሳብ እንግዲህ ይሄን ይመስላል። ጥያቄ ካላችሁ ጻፉልኝ፣ message አድርጉልኝ፣ comment ላይ አስቀምጡ። በተረፈ ሰላም ለሀገራችን፣ ሰላም ለዓለም ሕዝብ በሙሉ እመኛለሁኝ። ጾምንም አስጀምሮ እግዚአብሔር ያስፈታን። የዲቪ ባለእድለኞችም እንቅልፋችሁን አተኙ። ጥያቄ ካላችሁ ጻፉልኝ። በተረፈ መልካም ጊዜ፣ አላብዛባችሁ። እንደዚህ ብቅ እያልኩኝ መረጃዎችን እሰጣችኋለሁ። ምክር ቢጤም ጣል አደርግባችኋለሁ። መልካም ጊዜ ተመኘሁላችሁ።